ጤና ይስጥልን ውድ የኢፌዴሪ መከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። በቅድሚያም ዋና ዋናዎቹን። ጀነራል አበባው ታደሰ አሁናዊ የሰላም ሁኔታን በተመለከተ ከማዕከላዊ ሸዋ ኮማንድ ፖስት ጋር ተወያዩ። የቀጠናውን ሰላም በዘላቂነት ለማረጋገጥ ከመከላከያ ሰራዊቱ ጋር በጥምረት መስራት እንደሚገባ ተገለጸ። በሽብር ቡድኑ ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገለጸ። ዋና ዋና መረጃዎችን በዝርዝር እንመለከታለን። በቅድሚያም ጄኔራል አበባው ታደሰ አሁናዊ የሰላም ሁኔታን በተመለከተ ከማዕከላዊ ሸዋ ኮማንድ ፖስት ጋር ተወያዩ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በአማራ ክልል የኦሮሞ ብሔረሰብና የሰሜን ሸዋ ዞን አሁናዊ የሰላምና ጸጥታ ሁኔታ እንዲሁም በወደፊት የስራ አቅጣጫ ላይ ከማዕከላዊ ሸዋ ኮማንድ ፖስት ጋር ተወያይተዋል። ምክትል ጠቅላይ ኤታማዦር ሹሙ የማዕከላዊ ሸዋ ኮማንድ ፖስት አሸባሪውን ሸኔንና ራሱን ፋኖ ብሎ የሚጠራውን ጽንፈኛውን ኃይል አከርካሪውን በመስበር በሁለቱም ዞን አንጻራዊ ሰላም ማስፈን መቻሉን አረጋግጠዋል። ጄኔራል አበባው ታደሰ በከሚሴ ከተማ ከማዕከላዊ ሸዋ ኮማንድ ፖስት ከፍተኛ አመራሮችና ከሁለቱም ዞን ከተውጣጡ የአስተዳደር አካላት ጋር ባደረጉት ውይይት ጽንፈኛው ኃይል አዲስ አበባን ለማተራመስ ይመቸኛል ብሎ አለ ያለውን ኃይል በሰሜን ሸዋ ውስጥ ሰግስጎ እንደነበረም አስታውሰዋል። የማዕከላዊ ሸዋ ኮማንድ ፖስት በወሰደው ፈጣን እርምጃ በሁለቱም ዞን የነበሩ ሁለት ቋንቋ ተናጋሪ ጽንፈኞችን በመደቆስ ሀገር የማተራመስ ቀቢጽ ተስፋቸውን በማምከን ጥሩ ውጤት ማስመዝገቡን ገልጸዋል። አሁን ለብቻው ተነጥሎ በየሸጡ ተደብቆ የሚገኘውን የጽንፈኛ ኃይል አመራሮችን የመመንጠሩ ስራ ተጠናክሮ መቀጠል እንዳለበትም ጀነራል መኮንኑ አሳስበዋል። የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢና የኮማንዶና አየር ወለድ አዛዥ ሌተናል ጀነራል ሹማ አብዴታ በአማራ ክልል ኦሮሞ ብሔረሰብና ሰሜን ሸዋ ዞን የሀገሪቷን ሰላም በማናጋት የሕዝቦቿን በሰላም የመኖር ዋስትናን ለማሳጣት ቆርጠው የተነሱትን ጽንፈኛ ኃይሎች በተገቢው መንገድ በመምታት የጥፋት ተልዕኳቸውን ማኮላሸት መቻሉን ተናግረዋል። ኮማንድ ፖስቱ ከ operational ስራው ጎን ለጎን የአካባቢውን የጸጥታ ኃይል ማጠናከርና የማደራጀት ስራዎችን መስራቱን በማስታወስ አሁን በሁለቱም ዞን ለጸጥታው ኃይል ተግዳሮት የሚሆን ኃይል እንደሌለም አረጋግጠዋል። የውይይቱ ተሳታፊዎችም የሀገር መከላከያ ሰራዊታችን ራሱ ሞቶ ዜጎችን የሚያኖር ህዝባዊ ኃይል መሆኑን በመግለጽ በዞናቸው ለተገኘው ሰላም ሰራዊቱ ለከፈለው መስዋዕትነትና ላስመዘገበው ከፍተኛ ውጤት የላቀ ክብር እንዳላቸውም አብራርተዋል። አሁን የጽንፈኞችን ሴራ ህዝባችንን በተገቢው መንገድ ስለተገነዘበ ህዝባችን ከሰራዊቱ ጎን ስለሆነ የዚህን ኃይል ርዝራዦች ለማጥፋት ብዙም አስቸጋሪ እንደማይሆን እምነታቸውን ገልጸዋል። በመጨረሻም በአማራ ክልል የኦሮሞ ብሔረሰብና ሰሜን ሸዋ ዞን ለተመዘገበው የተረጋጋ ሰላምና ጸጥታ እውቅና በመስጠት ለሰራዊቱ አመራሮች ልዩ ሽልማት ከምስጋና ጋር አበርክተዋል። የቀጠናውን ሰላም በዘላቂነት ለማረጋገጥ ከመከላከያ ሰራዊቱ ጋር በጥምረት መስራት እንደሚገባ ተገለጸ። የደቡብ እዝ ኮር የሰራዊት ከፍተኛ አመራሮች ከምስራቅ ቦረናና ከምስራቅ ጉጂ አስተዳደር አመራሮችና የጸጥታ ዘርፍ ኃላፊዎች ጋር የአካባቢውን ሰላም በዘላቂነት ለማስቀጠል በሚያስችሉ ርዕሰ ጉዳዮች ዙሪያ መክረዋል። የኮሩ ዋና አዛዥ ኮሎኔል ግርማ አየለ እንደተናገሩት በዞኖች ውስጥ ለዘመናት ህዝብን ሲበድል የነበረው አሸባሪው ኦነግ ሸኔ ላይ ሰራዊቱ ከጸጥታ መዋቅሮች ጋር በቅንጅት በሰራው ስራ አመርቂ ውጤት ተገኝቷል። የተገኘውን አበረታች ውጤት በዘላቂነት ለማስቀጠል የጸጥታ አካላት ከሰራዊቱ ጋር ከምንጊዜውም በበለጠ በጥምረት ሊሰሩ ይገባልም ብለዋል። የጸጥታ መዋቅሩ በግዳጅ ያስመዘገበው ጀግንነት ሊበረታታ ይገባል ያሉት ዋና አዛዡ በሰራዊቱ ስኬታማ ግዳጅ አፈጻጸም የተገኙ ድሎችን ለማስቀጠል ሁሉም የዞንና የወረዳ የጸጥታ መዋቅር የሚጠበቅባቸውን ኃላፊነት በአግባቡ ሊወጡ እንደሚገባም አሳስበዋል። የምስራቅ ቦረና ዞን ዋና አስተዳዳሪ አቶ አብዱረዛቅ ሁሴን በበኩላቸው ኦነግ ሸኔ ላለፉት ዓመታት የህዝብን መሰረተ ልማቶች በማውደምና በመዝረፍ በርካታ በደሎችን የፈጸመ ቡድን መሆኑን ገልጸው በሰራዊቱና በጸጥታ አካላት ቅንጅት በተወሰደ እርምጃ የዞኑን ሰላም ወደ ቀድሞ ሁኔታ መመለስ መቻሉንም ተናግረዋል። የዞን የጸጥታ ዘርፍ ኃላፊዎች በበኩላቸው ጠላትን አንገት በማስደፋት የተገኘው ውጤት አመርቂ መሆኑን ገልጸው የጸጥታ መዋቅሩ ከመከላከያ ሰራዊቱ ጋር ከወትሮ በተለየ በቅንጅት እየሰራ እንደሚገኝም አብራርተዋል። በሽብር ቡድኑ ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገለጸ። በኦሮሚያ ክልል በምስራቅ ወለጋ ዞን ሰሞኑን በቀጠናው የሚገኘው ሰራዊት በወሰደው እርምጃ በሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት በማዕከላዊ ዕዝ የአንድ ክፍለ ጦር አዛዥ ኮሎኔል አባይነህ አስማማው ተናግረዋል። ኮሎኔል አባይነህ ሰሞኑን ክፍለ ጦሩ በተሰማራበት የግዳጅ ቀጠና ማለትም በምስራቅ ወለጋ ዞን ባሉ ወረዳዎች እና ቀበሌዎች የተሰማራው የክፍለ ጦሩ ሰራዊት አባላት በታጣቂው ሸኔ ቡድን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰውበታል ብለዋል። መከላከያ ሰራዊቱ በከፍተኛ ሞራልና ወኔ ተልእኮውን እየፈጸመ እንደሚገኝ የተናገሩት ኮሎኔል አባይነህ አስማማው በግዳጅ ቀጠናችን በምስራቅ ወለጋ ዞን ጅማ አርጆና አጌሎ እንዲሁም ጉዳያ ቢላ በተባሉ ቦታዎች በተደረገው ስምሪት በውጊያ 8 የሽብር ቡድን አባላት መማረካቸውንና 12ቱ በሰላማዊ መንገድ እጃቸውን ለመከላከያ ሰራዊት የሰጡ መሆኑን ተናግረዋል። በዘመቻው አንድ መትረየስ፣ 8 ክላሽና በርከት ያሉ ተተኳሾችን ከሽብር ቡድኑ ማስቀረት መቻሉንም ገልጸዋል። የክፍለ ጦሩ ሰራዊት ጥንቃቄ በተሞላበት አካሄድ የሽብር ቡድኑን ከቀጠናው ጠራርጎ የማውጣትና በሰላማዊ መንገድ እጃቸውን ለሚሰጡ ታጣቂዎችን በአግባቡ እየተቀበለና ድጋፍም እንደሚያደርግ ተናግረዋል። ውድ የኢፌዴሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። በያላችሁበት ሰላማችሁ ይብዛ።